بسم الله الرحمن الرحيم والحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። والسلام عليكم ورحمة الله تعالى وبركاته። يا جماعة እንደምን ቆያችሁ? እኔ ጋር አልሐምዱሊላህ ረቢል ዓለሚን አላህ ፈቅዶ ዛሬ ተገናኘን ኢንሻአላህ። የምንተዋወሰው ደግሞ ባለፈው የቀጠለውን ስለ ሶብር ምንነት፣ ስለ ሶብር ትሩፋት እናያለን ማለት ነው ኢንሻአላህ አላህ ካለ ማለት ነው። አላህ ሱብሓነሁ ወተዓላ እንግዲህ በተከበረው ቃሉ ወለነብልወነኩም ሐታ ነዕለመ አልሙጃሂዲነ ሚንኩም ወሳቢሪነ ወነብሉ አኽባረኩም ይላል አላህ ሱብሓነሁ ወተዓላ። ከእናንተ ታጋዮቹንና ታጋሾቹን እስከምናውቅ ወሬዎቻችሁንም እስከምንገልጽ ድረስ በእርግጥ እንሞክራችኋለን ይላል አላህ ሱብሓነሁ ወተዓላ ማለት ነው። ወንድሞች ባለፈው እንግዲህ በሰፊው እንዳወራ ነው አላህ ሱብሓነሁ ወተዓላ በብዙ ነገር ይፈትነናል፣ በብዙ ነገር ማለት ነው። ምክንያቱም እስቲ እናንተ ስታስቡት እንደው ዝም ብሎ ሳይፈተን ዝም ብሎ አላህ ሱብሓነሁ ወተዓላ ሳያቀው ያውቃል ማን ጥሩ እንደሆነ፣ ማን አማኝ እንደሆነ፣ ማን ካፊር እንደሆነ አላህ ሱብሓነሁ ወተዓላ በትክክል ያውቃል። ነገር ግን መፈተን መቻል ስላለብን አላህ በእውቀቱ ስለሚያውቅ ይፈትነናል። ስለዚህ ፈተና በጥሩ ሊሆን ይችላል፣ በሸር ሊሆን ይችላል። ባለፈው ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም የሙእሚን ነገር በጣም ይገርማል፣ ያጅባል እኮ ኸይር ነገር ሲያጋጥመው አላህን ያመሰግንና ኸይር ነገር አላህ ሱብሓነሁ ወተዓላ ይጽፍለታል። እንዲሁም ሸር ነገር ሲያጋጥመው ሶብር ያደርግና በሶብሩ አላህ ሱብሓነሁ ወተዓላ አጅርን ይከፍልለታል ብለው እንዳሉት ማለት ነው። እኛም ሶብር የአላህን ፈተና መፈተንና ፈተናውን ማለፍ መቻል አለብን። ዱዓ ማድረግ አለብን። ለየትኛውም ነገር ዱዓ አስፈላጊ ነውና ወንድሞች በዱዓ በትዕግስት የትኛውም ነገር ያልፋል። ስለዚህ በዱዓ የትኛውም ነገር ያልፋል ማለት ነው። ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በተከበረ ሐዲሳቸው እንዲህ ይሉናል። ወላሂ وعن أبي سعيد وأبي هريرة رضي الله عنهما أن النبي صلى الله عليه وسلم ما يصيب المسلم من نصب ولا هم ولا نصب ولا هم ولا حزن ولا عذا ولا غم حتى شوكة يشاكوها إلا كفر الله بها من خطاياه متفق عليه والوصب المرض ብለዋል ዑለማዎች ማለት ነው። ስለዚህ እኛ የትኛውም ነገር አላህ ሱብሓነሁ ወተዓላ አያመጣብንም፣ አይፈትነንም፣ አንታመምም፣ የዱንያ ሀም ገም ጭንቀት አይዘንም፣ በሽታ ሁሉ ይሄ ሁሉ አዛ ሐታ እሾህ እንኳን አይወጋንም። አላህ ሱብሓነሁ ወተዓላ በዛ አጅራችንን ከፍ ቢያደርገውና ወንጀላችንን ደግሞ ቢያራግፈን እንጂ የትኛውም ነገር እንደማያገኘን ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ በተከበረ ሐዲስ አረጋግጠውልናል። ውድ የተከበራችሁ ወንድም እህቶች፣ ወላሂ ከዚህ ሐዲስ እንግዲህ እንደምንረዳው የትኛውም ነገር እኛን የሚያስከፋ ነገር አያገኘንም። አላህ ሱብሓነሁ ወተዓላ በዛ ደረጃችን ከፍ ቢያደርግና ወንጀላችንን ቢያራግፈን ነው ወላሂ። ስለዚህ የሚመጣ ሁሉ ነገር ለኸይር መሆኑን አውቀን ጥሩ ቢመጣ በጥሩ ነገር አላህን አመስግነን፣ ሸር ደግሞ ከሆነ አላሁም ሱብሓነሁ ወተዓላ ትዕግስት በማድረግ ይህ ሁሉ ነገር ማሳለፍ መቻል አለብን ማለት ነው። በአንድ ጊዜ ማለት ነው ወላሂ አንድ የነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረባ እነሱ ታመው በተኙበት ይገባና ተኝተዋል እንዴ ብለው ይጠይቃቸዋል። እርሳቸውም ይተኛሉ እንዴ፣ እርሳቸውም ታመዋል ወይ ብሎ በታመሙበት ገብቶ ይጠይቃቸዋል። እና ምን ይሉታል ነቢዩና ሙሐመድ ሰለላሁ ዐለይሂ ወሰለም? አንድን ሙእሚን እኮ የትኛው መጥፎ ነገር አያገኘውም በዛ ነገር አላህ ሱብሓነሁ ወተዓላ ወንጀሉን ቢምርለት እንጂ ብለው የመለሱት ሐዲስ አለና ወንድሞች ወላሂ መጥፎ ነገር ሲያጋጥመን ለምን አጋጠመኝ ብለን አላህን ወደ ማማረር ደረጃ መድረስ የለብንም። ሶብር በጣም አስፈላጊ ነው። በዛው ደረጃ ደግሞ እንደዚህ ተፈትነን እንደዚህ ካለፍን አላህ ለእኛ ትልቅ የሆነ ድል የሆነ ነገር ደግሞ እንዳዘጋጀልን በተከበረ ቁርአኑ እንዲህ ይለናል።
ያ አዩሃ አለዚነ አመኑ እስተዒኑ ቢሰብሪ ወሰላት ኢነላሃ መዐ ሷቢሪን።
እኔ ፈትናችኋለሁ እናንተ ያመናችሁ ሰዎች ወይ በመታገስና እናንተ ያመናችሁ ሙእሚኖች ወይ፣ ይቅርታ ወንድሞች፣ እናንተ ያመናችሁ ሙእሚኖች ወይ፣ እናንተ ያመናችሁ ወይ በመታገስና በሶላት ተረዱ፣ አላህ በእርዳታው ከታጋሾች ጋር ነውና። ከዚህ በላይ ምን ያስፈልገናል? ወላሂ ምንኛ ያማረ ቃል ነው። ወላሂ በቃ እኛ የሆነ ትንሽዬ ፈተና ተፈተንን፣ ያንን ችለን ካለፍን በቃ አላህ ሱብሓነሁ ወተዓላ ከኛ ጋር ነው። ወላሂ የትኛውም ነገር ቢመጣ አላህ ከኛ ጋር ነው ማለት ነው። ከዚህ በላይ ምን እንፈልጋለን? ወላሂ ምን እስቲ ምን አላህ ታጋሾች ያድርገን። እኔንና እናንተን አላህ ሱብሓነሁ ወተዓላ ተፈትነው ከሚያልፉ ሰዎች ተርታ አላህ ያሰልፈን። ወላሂ ወላሂ። በሌላ ቦታ ደግሞ እንዲህ ይላል፣ ቁል ያ ኢባዲየ አለዚነ አመኑ ተቁ ረበኩም ለዚነ አሕሰኑ ፊ ሃዚሂ ዱንያ ሐሰና ወአርዱላሂ ዋሲዓ ኢነማ ዩወፋ ሷቢሩነ አጅረሁም ቢገይሪ ሂሳብ ይላል። እፈትናለሁ ፈተናዬን ችለው ያለፉትን አላህ ሱብሓነሁ ወተዓላ ምንዳቸው የሚሰጣቸው ያለ ግምት ነው። ምንዳቸውን የምሰጣቸው ያለ ግምት ነው ይላል አላህ ሱብሓነሁ ወተዓላ። አላህ ሱብሓነሁ ወተዓላ ተፈትነው በአላህ ዘንድ የሚሰጠውን ምንዳ ያለ ግምት የሚሰጠውን ምንዳ ከሚያገኙት ባሪያዎች አላህ ሱብሓነሁ ወተዓላ ያድርገን። አላህ ሱብሓነሁ ወተዓላ በቀጣይ ቪዲዮ እስከሚያገናኘን ድረስ ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።